ጠቅላይ ሚኒስትሩ ዛሬ በቄለም ወለጋ ለተገደሉ ሰዎች መግለጫ ሰጥተዋል። በጣም የሚገርመው ነው። በጣም የሚገርም ነው። እንግዲህ ተገደው ነው ይሄን መግለጫ የሰጡት። አማራ ክልል ያለው ተቃውሞ በጣም ሲበረታ ሲጠነክርባቸው ተገደው ነው፣ ወደው አይደለም። በጣም በግዳጅ ነው። በአማርኛ እና በኦሮምኛ የተተረጎመ እሳቸው በፌስቡክ ገጻቸው በአማርኛ ላኩት፣ በሚዲያ በኦሮምኛ ተተርጉሞ ሁላ በፌስቡክ ተለቋል። እንግዲህ ከ4 ዓመት በኋላ ለመጀመሪያ ጊዜ ነው የመግለጫ የመጣው። የዚህ ውጤት መነሻው ምስጋና ይግባቸውና የፓርላማ ተወካዮች፣ የአብን የፓርላማ ተወካዮች የፈጠሩት ተጽዕኖ፣ በአማራ ክልል የዩኒቨርሲቲ ተማሪዎች፣ ፋኖዎች በፈጠሩት ተጽዕኖ ግዳጅ ነው መግለጫ የተሰጠው እንጂ እስከዛሬ መግለጫ አይሰጥም ነበረ። እና በዚህ የሚቀጥል ከሆነ፣ ተቃውሞውን አጠናክሮ የአማራ ሕዝብ የሚቀጥል ከሆነ ግድያውን ማስቆም እንደሚችል ማሳያ ነው። በጣም የሚገርም ተጽዕኖ እየፈጠርን መሆኑን ማሳያ ነው። ያው እንደምታውቁት ይሄ ለውጥ ነው ብላችሁም ብዙ አትኩሩ፣ መደለያም ሊሆን ይችላል። ከ3 ቀን በፊት የኦሮሚያ ጽሕፈት ቤት ቢሮ መግለጫ እንዳወጣ ታውቃላችሁ። በምዕራብ ወለጋ፣ በቄለም ወለጋ፣ በምስራቅ ወለጋ ሸኔ ጸድቷል፣ አካባቢውን መከላከያ ሚሊሻና ልዩ ኃይል ተቆጣጥሮታል ብሎ መግለጫ በሰጡ በሶስተኛው ቀን፣ 3 ቀን ነው፣ በሶስተኛው ቀን ነው ጭፍጨፋው የተፈጸመው። እንዴት ብላችሁ ደግሞ መጠየቅ አለባችሁ። የእሳቸውን መግለጫ እንደወረደ መቀበል የለባቸው። መከላከያ ከተቆጣጠረው በአካባቢው ካለ ጭፍጨፋው የተፈጸመው ለ5 ሰዓት እንደሆነ ነው መረጃ ያለኝ። ከአካባቢው በደረሰኝ መረጃ 5 ሰዓት የሚሆን ጊዜ ወስዶ የተጨፈጨፈ ጭፍጨፋ ነው እና 5 ሰዓት ሙሉ መከላከያው የት ነበር? ልዩ ኃይሉ የት ነበር? ሚሊሻው የት ነበረ? ከ30 ደቂቃ በላይ እንዴት ጭፍጨፋው ሊቀጥል ቻለ? እንዴት ቶሎ በፍጥነት ሊቆጣጠሩት አልቻሉም? የሚለው ጥያቄ አሁንም እንዳለ የሚቀጥል ነው። ያልተመለሰ መልስ ነው ማለት ነው። ይህ ጥያቄ ያልተመለሰ መልስ ነው። እና ትግሉን አጧጡፎ መቀጠል ያዋጣል። እጅግ በጣም ትግሉን አጧጡፎ መቀጠል ያዋጣል። ዝም ማለት አዋጭ አይደለም። ለምን መግለጫ እንደሰጡም ይገባናል። ለማብረጃ፣ የአማራን ሕዝብ ዝም ለማስባል፣ በፓርላማው ላይ የተቆጠረባቸውን ነጥብ ለማካካስ የተገለጠ መግለጫ ነው እንጂ ለአማራ ሕዝብ በማዘን ሳይሆን ነጥብ መጣላቸውን ፓርላማው ላይ ስላመኑ ያ ማካካሻ የሚሆን ንግግር ነው ያደረጉትና አማራው ነቃ ብለህ አሁንም ትግልህን አጣጥፈህ ቀጥል። ለውጥ የሚመጣው በትግልና በነፍጥ ብቻ ነው።